እንደ ኢየሱስ ያለ ማንም የለም። አሜን። ኢየሱስ እንደዛ ነው የሚያደርገው። ከተቆጣጠሯችሁ ነገሮች ምን ያደርጋችኋል? ነፃ ነው የሚያወጣችሁ። ነፃነት ያለው በማን ነው? በኢየሱስ ነው። በኢየሱስ ነው። በኢየሱስ ነው። በኢየሱስ ነው። የእግዚአብሔርን ቃል እንደ ልባችሁ ካላነበባችሁ እወቁ። ስሙኝ፣ በደንብ አዳምጡኝ። እግዚአብሔርን ቃል ማንበብ ካቃታችሁ፣ እዚህም ያላችሁ እንደገና የምታዩኝም ሰዎች፣ የእግዚአብሔርን ቃል ማንበብ ካቃታችሁ፣ ካልቻላችሁ፣ ሞክራችሁ ሞክራችሁ ከከበዳችሁ፣ በሳምንት አንዴ የምታነቡ ከሆነ ስሙኝ፣ ይህንን ለማንበብ ብዙ እንዳትሞክሩ፣ መጽሐፍ ቅዱስን ለማንበብ እንዳትሞክሩ። ከዛ አትጀምሩ። ከዛ አይደለም የሚጀመረው፣ ኢየሱስን ከመቀበል ነው የሚጀምረው። ኢየሱስን የህይወት አዳኝና ጌታ አድርጎ ከመቀበል ነው የሚጀምረው። ኢየሱስን መቀበል ያስፈልጋል። ያ ነው አካሄዱ። እሱ ካልመጣ በስተቀር የያዛችሁን አእምሯችሁን ስርዓት የሰጣችሁን ይሄን እንዳታነቡ ያደረጋችሁ የህይወት ስርዓት ነው። ከዛ ህይወት ስርዓት ነፃ ሊያወጣችሁ የሚችል ብቸኛው ጌታ ኢየሱስ ብቻ ነው። ስለዚህ ጌታ ኢየሱስ ለሁለት ጌታ መገዛት አትችሉም ካለ ለገንዘብ ከተገዛችሁ ለእኔ መገዛት አትችሉም እያለ ነው። አትችሉም። ስለዚህ ማንበብ አትችሉም መጽሐፍ ቅዱስን። መጽሐፍ ቅዱስን ማንበብ የምትችሉት መቼ ነው? ኢየሱስ የህይወታችሁ ጌታ ሲሆን ነው። ወደ ህይወታችሁ ሲገባ ነው። ብዙ ዓመት በእግዚአብሔር ቤት መኖር ብዙ ማገልገል አይደለም ትርጉሙ። ብዙ ማለትም አይደለም። ብዙ ማወቅም አይደለም። ብዙ ባህሉን መልመድ አይደለም። የ church ን የጴንጤን አካሄድ ማወቅ ማለት አይደለም። እሱ አይደለም ኢየሱስ፣ እሱም አይደለም። ኢየሱስ የእናንተ ህይወት ነው። ህይወታችሁ ላይ ያለው ብርሃን ልክ ነው ኢየሱስ ምን ያህል ህይወታችሁ ላይ እንዳለ የሚናገረው። Church በመምጣታችሁ በመዘመራችሁ አይደለም ኢየሱስን የምታውቁት። ስርዓት በማድረጋችሁ አይደለም ኢየሱስ ጋር እንደተገናኛችሁ የምታውቁት። ኢየሱስ ጋር እንደተገናኛችሁ ቤታችሁ እንደገባ ህይወታችሁ እንደገባ የምታውቁት መቼ ነው? ህይወታችሁ ላይ ተጽዕኖ ሲኖረው ነው። ህይወታችሁን ተመልከቱ፣ ኑሯችሁን ተመልከቱ። የቀን ተቀን ከሰኞ እስከ እሁድ ምን እንደምትመስሉ ተመልከቱ። ሳትለፉ ሳትጥሩ ደስ የሚላችሁ የምታረጉት ምንድን ነው እሱ? ጸሎት ለምንድን ነው ምጥ የሚሆነው? ለምንድን ነው መቀደስ ምጥ የሚሆነው? ለምንድን ነው ጥሩ ሰው መሆን ምጥ የሚሆነው? ለምንድን ነው ችግር የሚሆነው? Challenge ለምን ይሆናል? ለምን challenge ይሆናል? ህይወት እኮ ነው። አያችኋል፣ ስላልተቀበልነው ነው ኢየሱስን። ኢየሱስን ከመቀበል ይጀምራል የህይወት ስርዓት። ለውጥ የሚጀምረው ኢየሱስን ከመቀበል ነው። ምንም ጥርጥር የለውም። አገልጋይ ብትሆኑ፣ ተገልጋይ ብትሆኑ፣ ምዕመን ብትሆኑ እጃችሁን አንስታችሁ ኢየሱስን መቀበል ነው። አሁን ተቀበሉ ኢየሱስ። መቀበል ነው ኢየሱስ። እሱ ሲመጣ ብቻ ነው ቤተ መቅደሱን ማንጻት የሚችለው። ለሱ ቅዱስ ቤት መሆን የምትችሉት መቼ ነው? እሱ ሲመጣ ብቻ ነው። እናንተ ሄዳችሁ አትችሉም፣ አትችሉም ሄዳችሁ። ለምን? ለሁለት ጌታ መገዛት አይቻልም። እኔ ደግሞ ሁለትና ከዚያ በላይ ጌቶች መገዛት አይቻልም የሚለውን ጨምሬበታል። ምክንያቱም አንድ ብቻ ስላልሆነ አሉ እነ ደሳለኝ ይነሳሉ ከህይወታችሁ ላይ። አሜን። አንደኛ ጢሞቴዎስ ላይ እስቲ እናንብብ። አንደኛ ጢሞቴዎስ ምዕራፍ 6። የዚህ የገንዘብ ነገር በጣም ችግር ነው። አንደኛ ጢሞቴዎስ 6 ከ9 እስከ 10። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና፣ አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። የወጉት ማንን ነው?
ራሳቸውን ሌላን ሰው አይደለም። ማን? አንዳንዶች ብለው። አያችሁ፣ የህይወት ስርዓት ነው። ገንዘብ የሚሰጠውን የህይወትን ስርዓት የተቀበሉ ሰዎች፣ ስርዓቱን ህይወታቸው ላይ ያደረጉ ሰዎች ከዚያ በኋላ ፋብሪካ ነው የሚሆኑት። የምን? የክፋት ፋብሪካ ነው የሚሆኑት። ደርዘን ደርዘን ነው የሚያመርቱት። ደርዘን ደርዘን ውሸት ነው። ከኪሳቸው እያወጡ ነው የሚበትኑላችሁ። ሰላም ሊሏችሁ እጃችሁን ሲዘረጉ ከእጃቸው ላይ የሚበተነው ውሸት ነው። ህይወታቸው ውስጥ እውነት የሚባል ነገር የለም። እውነት የሚባል የለም፣ የለም። ከፍ ብሎ ይናገራል። ቁጥር 3 ላይ እስቲ እንዲህ እናንብብ። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ ብሎ። አንድ ልነግራቸው የፈለግኩት፣ ላነብ የፈለግኩት ነገር አለ። እውነትም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ ይላል። እውነትንም በተቀሙ የምትሏን ስለፈለግኩ አስባችሁታል? ምንን? እውነትን። እውነት የሚባል እነሱ ጋር የለም። ለምን? ተቀምተዋል። እውነት ከቤታቸው ውስጥ ጠፍቷል። እውነት የለም። ስለዚህ ያለው ምንድን ነው? እውነት ከሌለ እንደዋሹ ደግሞ አታውቁም። የምታውቁት በምንድን ነው? በውጤት ነው። አደርጋለሁ ብለው ሳያደርጉ ሲቀሩ፣ በቃላቸው ሳይገኙ ሲቀሩ፣ ቃላቸውን ሲያጥፉ፣ ተበድረዋችሁ አላየሁም ሲሏችሁ፣ ያን ጊዜ ነው የምታውቁት እንደዋሿችሁ። እንዳምታቷችሁ ያን ጊዜ ነው የምታውቁት። እንዳታለሏችሁ ያን ጊዜ ነው የምታውቁት። ስታውቁት እናደዳላችሁ። ፋብሪካ ነው፣ አምርተውላችሁ ነው የሚሄዱት። ንዴት። ውሸታም ሰው ጋር ከተገናኛችሁ እወቁ፣ አንድ ምርት ሰጥቷችሁ ነው የሚሄደው። ወይ ንዴት ይሆናል፣ ወይ ብስጭት ይሆናል፣ ወይ ቁጣ ይሆናል፣ ወይ ማዘን ይሆናል፣ ወይ ማኩረፍ ይሆናል። አመላችሁ ይቀየራል። ውሸታም ሰው ጋር ስትደርሱ እውነት የሚባል ስለሌለ ህይወታቸው ላይ፣ ያንን እውነት ስለሌላቸው እናንተ ሳትዋሹ እነሱ ዋሽተው ከነሱ ጋር ባላችሁ ህብረት ውስጥ ብቻ እናንተ የእነሱ የምርት ውጤት ትሆናላችሁ። ያመረቱትን ውሸት ይሰጧችኋል። በሄዱበት እየበተኑ ነው የሚሄዱት። ምርታቸውን ያመርታሉ። Continuously ነው የሚያመርቱ። ፋብሪካ ነው የሚሆኑት። ለዚህ ነው የሚለው ገንዘብን መውደድ የክፋት ሁሉ ምንድን ነው? ስር ነውና። አያችሁ፣ ዛፉን እኮ ዛፉ ከመብቀሉ በፊት መጀመሪያ የሚበቅለው ምንድን ነው? ስሩ ነው። ስለዚህ ዛፍ ወደ ታች ነው የሚበቅለው መጀመሪያ፣ ከዛ በኋላ ነው ወደ ላይ አይደል? በደንብ አደላድሎ ነው። ስለዚህ የገንዘብ የህይወት ስርዓት የሚያደርጋችሁ ምንድን ነው? ገንዘብን በመፈለግ ውስጥ ያለ የህይወት ስርዓት ነው እያወራ ያሉት። ያ የህይወት ስርዓት የክፋት ሁሉ ምንድን ነው? ስር ነው። Freedom አይደለም፣ ስር ነው። እዛ ውስጥ ክፋትን፣ ዝሙትን፣ ርኩሰትን፣ መዳራትን የሚመርተው እዛ ውስጥ ነው። እዩዋቸው ሀብታም ሲሆኑ ምን እንደሚሆኑ እዩዋቸው። እዩዋቸው በጣም ታዋቂ ሲሆኑ እንዴት እንደሚለብሱ፣ ምን እንደሚለጥፉ፣ አፍንጫቸው ላይ አንድ ነገር አድርገው፣ አይናቸውን ሌላ ነገር አድርገው፣ ሰውነታቸው ራሱ እንደገና መገንባት የሚፈልጉት። ለምን ነው እንደዛ የሚሆኑት? አመፅ ነው እንደዛ ነው የሚያደርጋቸው። የህይወቱ ስርዓት ነው እንደዛ የሚያደርገው። እዛ ውስጥ ገብቶ ጤነኛ መሆን የሚችል ሰው የለም። Freedom ይላሉ። Freedom አይደለም፣ ቀንበር ነው። ቀንበር ነው፣ አመፅ ነው። አመፅ ነው የምትሆኑት። እንዳትከተሉ። እሱን ከተከተላችሁ፣ እዛ ውስጥ ከገባችሁ አትችሉም የኢየሱስ ልጅ መሆን አትችሉም። ኢየሱስ ጌታ ሊሆናችሁ አይችልም በምንም ተአምር። ቤተ መቅደስ ውስጥ ገዝቶ የነበረው አስተሳሰብ ይህ ነው የነበረው። ይህንን ነው ጌታ ኢየሱስ ጅራፍ አንስቶ የገረፈው። ኢየሱስ ከመጣ ከህይወታችሁ ላይ የገረፈ ነው የሚያወጣላችሁ። ያወጣላችኋል። አዎ ያወጣላችኋል፣ ያወጣላችኋል። መዝሙር 112 ላይ ሄደን እናንብብ። በእውነት የምናገረው ነገር እዚያ ላይ በደንብ ከቁጥር 1 እስከ 4፣ መዝሙር 112 ቁጥር 1 እስከ 4 እንዲህ ይላል። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ማንን የሚያደርግ? እግዚአብሔርን የሚፈራ፣ ትእዛዙንም እጅግ የሚወድድ ሰው ምንድን ነው? ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በምኑ ነው? በቤቱ ነው። ምን? ክብርና ባለጠግነት። ውርደት አይደለም ያለው፣ ክብር አለበት። መዋረድ አይደለም ያለው፣ መቅለል አይደለም ያለው፣ የህይወት ስርዓት ነው። እየተወራ ያለው ስለዚህኛው ስለምንቆጥረው ገንዘብ አይደለም። እየተወራ ያለው መንገዱን ነው። የህይወት ስርዓት ነው። ስርዓትን ያስቀምጣል። ስርዓቱ ምንድን ነው? እግዚአብሔርን መፍራት። የጥበብ መጀመሪያ የሚሆነው ለምንድን ነው? ጥበብ ሲጀምር በዛ ነው የሚጀምረው። የጥበብ ዓለም ውስጥ እንደገባችሁ፣ የእግዚአብሔር ጥበብ ዓለም ውስጥ እንደገባችሁ ወይም የእግዚአብሔር የህይወት ስርዓት ውስጥ በህይወታችሁ ላይ እንደገባ የምታውቁት በምንድን ነው? እግዚአብሔርን መፍራት እግራችሁ ይረግጠው እሱን ነው። እግዚአብሔርን መፍራት የሚለው ሐሳብ እላያችሁ ላይ ይወድቃል፣ ቤታችሁ ውስጥ ይወድቃል፣ እናንተን ይገዛል። የህይወት ስርዓት ነው። በምታደርጉት ነገር ሁሉ እግዚአብሔርን ትፈራላችሁ። በምትናገሩት ነገር ሁሉ እግዚአብሔርን ትፈራላችሁ። ቅድሚያ የሚሆናችሁ ለማድረግም ላለማድረግም ለመሄድም ላለመሄድም ምክንያታችሁ ስለምትፈልጉት ስለሚፈልጉ አይደለም፣ እግዚአብሔር ስለሚፈልግ ነው። እግዚአብሔርን ያሳዝነዋል አያሳዝነውም፣ ደስ ይለዋል አይለውም ብላችሁ ነው የምትኖሩት። ደስ አሰኙት አላሰኙት፣ እንዴት ሆኖ ይሆን ዛሬ፣ እንዴት አረኩ ይሆን ዛሬ፣ እንዴት ዋልኩ ይሆን፣ እንዴት ሆንኩኝ፣ እንዴት ነው ሐሳቤ ዛሬ ብላችሁ ወደ እሱ ነው የምትሄዱት። ህይወታችሁ የእሱ ነው፣ ደስታችሁ እሱ ነው። የእሱን ፈገግታ ስታዩ ነው ደስ የሚላችሁ። እሱ ሲደሰት ነው ደስ የሚላችሁ። ያ እግዚአብሔርን የመፍራት የህይወት ጥበብ ነው፣ የህይወት ስርዓት ነው። ኢየሱስ የሚሰጣችሁ እሱን ነው። ወደ ቤታችሁ እንደመጣ የምታውቁት እሱን ነው የምትፈሩት። ስነ ስርዓት ትይዛላችሁ። ሰው ስርዓት ይይዛል። አለባበሱን ያስተካክላል፣ አካሄዱን ያስተካክላል፣ ሀሳቡን ያስተካክላል፣ ነገሩን ያስተካክላል፣ ራሱን ያስተካክላል፣ መልክ ይይዛል፣ ይስተካከላል። እንደፈለገ አይሆንም። ፍላጎቱን አያሳድድም፣ ፍላጎቱን አያባረርም። እነዚህ ሰዎች እዛ እርግብ ይሸጣሉ። እርግቡን እኮ መስዋዕት ሊያደርጉት ነው መልሰው። የተቀላቀለ ህይወት። ይሄ የአምልኮ መልክ ይባላል። መልኩን ይዘዋል፣ መልኩን ይዘዋል፣ ማስመሰሉን ይዘዋል። አይደሉም፣ አምላኪ አይደሉም፣ የእሱ አይደሉም፣ የእሱ ብቻ አይደሉም፣ አይደሉም፣ አይደሉም። እናንብብ ሮሜ 2:20፣ ሮሜ 2:20 ላይ እናንብብ። ራቁቱን የሚሄድ ሰው በሙሉ ኢየሱስን መቀበል አለበት። እስቲ አሜን በሉ። አዎ፣ ሰው ራቁቱን ሲሄድ ኢየሱስን አለመቀበሉን ያሳያል። ራቁት የሚካሄድበት ሰፈር መዋልም ኢየሱስን አለመቀበል ያሳያል። ምክንያቱም ራቁት እያያችሁ የምትደሰቱት ደስታ የለም። የሚደሰተው ስጋ እንጂ የሚደሰተው እናንተ ውስጥ ያለው የህይወት ስርዓት እንጂ ኢየሱስ አይደለም። ቅዱሱ መንፈስ አይደለም። እሱ ቅዱስ ነው። ቅዱስ ነው። ቅዱስ ነው። ጌታን እንዳልተቀበላችሁ በዛ ያስታውቃል። ጌታን መቀበል እንዳለባችሁ የህይወታችሁ ስርዓት ይናገራል። አፍ አውጥቶ ይናገራል። እናንተ ማውራት ጀምሩ እንጂ፣ እናንተ መናገር ጀምሩ እንጂ ይታወቃል። ያን ጊዜ ራሳችሁን ካያችሁ። እውነተኛ ማንነታችሁን ማየት ስትጀምሩ ጌታ ኢየሱስ እንዳልተቀበላችሁ ታውቃላችሁ። ህይወታችሁ እንዳልገባ ታውቃላችሁ። ህይወታችሁ ካልተቀየረ ኢየሱስን አልተቀበላችሁም። አትስሟቸው፣ እንደዚህ ብለው የሚያስተምሩትን ሰዎች አትስሟቸው። እነሱ ስላስተማሩ፣ ስላከኩላችሁ፣ ደስ የሚላችሁ ቦታ ላይ ስላከኩ፣ የምትወዱትን ስለተነበዩ፣ የምትፈልጉትን ስለተናገሩ እነሱን እንዳትሰሟቸው። እነሱ አያድኗችሁም። የሚያድነው ኢየሱስ ነው። የምትፈልጉትን አይቶ፣ ፍላጎታችሁን አይቶ፣ ፍላጎታችሁን ስላሳደዱ፣ ስላገኙላችሁ፣ point ኡን ስለነኩላችሁ፣ ቁስላችሁን ስለነኩላችሁ፣ ስላባበሏችሁ፣ ስሜታችሁን ስለያዙ እንደዛ አይደለም። ኢየሱስ ከመጣ ጅራፍ ነው የሚያነሳው። የህይወት ጅራፍ ነው የሚያነሳው። የአመለካከት ጅራፍ ነው የሚያነሳው። የአስተሳሰብ ጅራፍ ነው የሚያነሳው። ስርዓታችሁን ነው የሚቀይረው። እንደወደዳችሁ ነው አትሉም። አልተገናኛችሁም፣ አላወቃችሁትም ኢየሱስን።
አላወቃችሁትም። ኢየሱስን አላወቃችሁትም። በጣም ለዘብተኛ የሆነ ህይወት፣ በጣም ዴሞክራት የሆነ ህይወት፣ የወደዳችሁትን በልታችሁ፣ የወደዳችሁት ጋር ሄዳችሁ፣ የፈለጋችሁትን ተናግራችሁ፣ የፈለጋችሁበት አድራችሁ የምትገቡበት የህይወት ስርዓት የሚያሳየው ኢየሱስ ቤታችሁ ድርሽ እንዳላለ ነው። ኢየሱስን ተቀበሉ። አልገባም። ኢየሱስ አልገባም። ከገባ፣ ወደ ህይወት ከመጣ የሚያሳየው የሚያደርገው የመጀመሪያው ነገር ምንድን ነው? የሚሰራው የመጀመሪያው ነገር ምንድን ነው? የሚያደርገው የመጀመሪያው ነገር ምንድን ነው? የህይወት ስርዓታችሁን ነው የሚቀይረው። የህይወት ስርዓታችሁን ለመቀየር ሰው መጣር የለበትም፣ መታገል የለበትም። ራሱን በራሱ መቀየር ስለማይችል ግዞት ቀንበር ውስጥ ነው ያለው። አስተሳሰብን፣ ስርዓትን ከላያችሁ ላይ መስበር የሚችለው አንድ ጌታ የናዝሬቱ ኢየሱስ ብቻ ነው። ስለዚህ ወደ ኢየሱስ መምጣት ነው። ኢየሱስን መቀበል ነው። የህይወት ጌታ ማድረግ ነው። የህይወት ጌታ ማድረግ ነው። Church ውስጥ ብዙ ዓመት መኖር አይደለም ህይወት፣ እሱ አይደለም። የምትኖሩት ህይወት ነው። ምን ያህል ህይወት ሆናችሁ፣ ምን ያህል ብርሃን ሆናችሁ ኢየሱስ፣ ምን ያህል የህይወት ፍልስፍና ሆናችሁ፣ ምን ያህል መርህ ሆናችሁ፣ ምን ያህል አቋም ሆናችሁ፣ አቋማችሁ ምን ያህል ከዚህ ወጣ፣ ሀሳባችሁ፣ ፍላጎታችሁ ምን ያህል ከዚህ ወጣ። የእሱ ሀሳብ ሀሳባችሁ ሆነ፣ የእሱ ፈቃድ ፈቃዳችሁ ሆነ። ፈቃዱ ፈቃዳችሁ ካልሆነ መንግስተ ሰማይ እንደማትወርሱ በማቴዎስ ወንጌል ላይ ተናግሯል፣ ምዕራፍ 7 ላይ። ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስተ ሰማይ የሚወርሱ እንዳይመስላችሁ አለ፣ ፈቃዴን የሚያደርጉ እንጂ። ፈቃድ የሚለው የሚናገረው የህይወት ስርዓት ነው። የህይወት ስርዓት እስካልተለወጠ እስካልተቀየረ ድረስ ሰው መንግስተ ሰማይ አይገባም። ስላወራ አይደለም እንዳይመስላችሁ። ስብከት ሊሰሩ ይችላሉ። እዩዋቸው ሮሜ 2 ላይ፣ ሮሜ 2 ቁጥር 21 ከ17 ጀምሮ እንዲህ ብለን እናነባለን። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔርም ብትመካ፣ ፈቃዱንም ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግ የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትም መምህር እንደሆንህ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? የምኖች? የዕውሮች መሪ ምን ስለሆንክ? ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም ይላል፣ በሕግም የእውቀትና የእውነት መልክ ስላለ፣ በሕግ በማውራት፣ በመናገር፣ በማወቅ ይሄንን የምን የእውነትና የእውቀት መልክ ስላለ፣ ጥቅስ መጥቀስ ስለምትችል፣ መስበክ ማስተማር እንደኔ ስለምትችል፣ ስለሱ የሚሰሙ ሰዎች እንደምታውቅና እውነት እንደያዝክ አርገው ይስላሉ። በዚያ በሳልከው ስዕል ላይ ተመስርተህ የምትኖር አንተ ብሎ ነው የሚናገረው። በጣም ብዙ አገልጋዮች ብዙ ስዕል ስለው ነው የሚኖሩት። ብዙ ስዕል ስለው ነው የሚኖሩት። ሰው አይምሮ ውስጥ ስዕል ስለው፣ ሰው ላይ ተጽዕኖ አምጥተው ስለ ስማቸው፣ ስለ ክብራቸው፣ ስለ ማንነታቸው እሱን አይደለም የሚናገረው። አትስረቅ ብለህ የምታስተምር አንተ ትሰርቃለህን? ህይወት ነው ጉዳዩ። አታመንዝር ብለህ የምታስተምር አንተ ታመነዝራለህን? አንብቡት። አትጣላ ብለህ የምታስተምር አንተ ትጣላለህን? አትዋሽ ብለህ የምታስተምር አንተ ትዋሻለህን? ይቅር በል ብለህ የምታስተምር አንተ ታኮርፋለህን? ይቅርስ ትላለህን? ታስተምራለህ እንጂ አትኖረውም። ታውቀዋለህ እንጂ አትኖረውም። ሕግን ማወቅ፣ ስርዓትን ማወቅ፣ ወግን ማወቅ፣ ቃልን ማወቅ እሱ አያድንም። አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ምን ይላል? ይሰደባልና ተብሎ የሃይማኖት መልክ ይሄ ነው። እነዚህ ሰዎች የሚሏችሁን ነገር እንዳትሰሙ። መጀመሪያ ህይወታቸውን ተመልከቱ፣ ኑሯቸውን ተመልከቱ። ኢየሱስ ቤቱ የገባ ብቻ ነው ኢየሱስ ቤቱ ስለ ኢየሱስ መናገር የሚችለው። ኢየሱስ ህይወቱ የገባ፣ ህይወቱ የተቀየረ ሰው ብቻ ነው ስለ ኢየሱስ ሞልቶ መናገር የሚችለው። ስለሚያውቀው ጌታ ነው የሚናገራችሁ። በህይወቱ ስለሚያውቀው ጌታ ነው የሚነግራችሁ ከነገራችሁ። በመጽሐፍ ስለሚያውቀው ጌታ አይደለም። አብዛኛው ሰው ኢየሱስን የሚያውቀው በመጽሐፍ ነው፣ በህይወት አይደለም። ህይወቱና መጽሐፉ የተለያየ ሆነው ለዛ ነው። የእንትና ጉድ ወጣ እየተባለ በአደባባይ የምታዩበት ምክንያት ለምንድን ነው? እንትናና እንትና ሲጣሉ እየተባለ የምታዩት ለምንድን ነው? መሆን የለበትም እንደሱ። ለምንድን ነው የምንቸገረው? ለምንድን ነው ጭንቅ ውስጥ የምንገባው? አገልጋይ እየታየ ሰው ለምንድን ነው የሚሰቃየው? ለምንድን ነው መከራ የሚበላው? ለምንድን ነው ከጌታ ቤት የሚመለሰው? ለምንድን ነው ወሬ የሚሆነው? ለምንድን ነው issue የሚሆነው? ምክንያቱም ጉዳይ ስለሆነ ነዋ። ህይወት ጉዳይ ነው። ህይወት ዋና ጉዳይ ነው። ማገልገል አይደለም፣ ተአምር አይደለም፣ ድንቅ አይደለም። ዋናው ነገር ህይወት ነው። ከህይወት የተነሳ ነገር በሙሉ አይወድቅም። ከህይወት የተነሳ ነገር በሙሉ ምን ይሆናል? ጌታ ኢየሱስ ያውቀዋል። እርግጠኛ መሆን ያስፈልጋል። እኛ ጌታ ኢየሱስ ልናውቀው እንችላለን። እሱ እኛን ማወቁን ግን ማረጋገጥ አለብን። እኛ እናውቀዋለን ማለት እሱ ያውቀናል ማለት አይደለም፣ አይደለም፣ አይደለም። ከኢየሱስ ጋር መተዋወቅ በጊዜ ይጠቅማል። ያዕቆብ ምን አለ? ምኞት ኃጢአትን አዎ፣ እያንዳንዱ ሰው በራሱ ሐሳብና ምኞት ሲታለል ወደ ምን ይገባል? ወደ ፈተና ይገባል። ከዚያ በኋላስ ምኞት ትጸንስና ማንን ትወልዳለች? ኃጢአት ደግሞ ታድግና ምንን ታመጣለች? ሞትን ታመጣለች አለ። የህይወት ስርዓት ነው። የህይወት ስርዓት ነው። ለዚህ ነው ጢሞቴዎስ ላይ ብዙ በመመኘት ብዛት ያላቸው ማለት ነው። ሀብታም ሊሆኑ የሚወዱ ሰዎች ሀብታም አትሆኑ ማለት አይደለም። አነበብን እኮ መዝሙር፣ ባለጠግነት በቤቱ ነው ያለው ነው የሚለው። ሀብት አይደለም፣ ባለጠግነት በቤቱ ነው ያለው ነው የሚለው። የማሰው እግዚአብሔርን የሚፈራ የጻድቅ ሰው ቤት አለ እዛ ውስጥ። በመጽሐፍ ላይ ያሉ አባቶቻችን ሀብታም አልነበሩም፣ ባለጠጎች ነበሩ። የባለጠግነት ምንጭ እግዚአብሔር ነው። ባለቤቱ እሱ ነው። ችግሩ ምንድን ነው? ይሄኛውን የህይወት ስርዓት መቀበል አልቻለም። በቀላሉ በህይወት ያለ ስጋችን ጋር ተገናኘ። ገንዘብ የህይወት ስርዓት ስጋ በህይወት እያለ ነው የተገናኘው የመጣው። ስጋ በህይወት እያለ ጌታ ኢየሱስ የእግዚአብሔር ቃል የጽድቅን ህይወትና ስርዓት ወደ ኑሯችሁ ይዞ ቢመጣ አትቀበሉትም። የምትቀበሉት የማንን ነው? በህይወት ያለው ያ ስጋ እናንተ ላይ ተጽዕኖ ስለሚያደርግ ሐሳባችሁ፣ ምልከታችሁ፣ ኑሯችሁ መጀመሪያና መጨረሻችሁ ስለሚሆን፣ ስሜትና ፈቃዳችሁ እውቀታችሁ ስለሚሆን፣ ስለዚህ ምን ይሆናል? በገንዘብ በኩል ገንዘብን የምታገኙበት የህይወት ስርዓት ሲመጣላችሁ ያንን የህይወት ስርዓት በቀላሉ ለመቀበል ትሄዳላችሁ። በመጀመሪያ ጽድቁን መፈለግ ያለብን ለዛ ነው። በመጀመሪያ ሰውነትን መግደል ይቀድማል። ኢየሱስን ከተቀበላችሁ በኋላ ቀጥሎ ስጋን ወደ መግደል መሄድ መግባት ያስፈልጋል። ደቀ መዝሙር መሆን ያስፈልጋል። እዛ ውስጥ ያለውን በረከት በሙሉ መቅመስ እንችላለን። ባለጠግነት ቤታችን ነው ያለው። እግዚአብሔርን የምንፈራ ከሆነ፣ እግዚአብሔርን የምናከብር ከሆነ፣ ለባለጠግነት ብለን አይደለም፣ መንገዱን ነው። መንገዱን ማወቅ ነው። መንገዱን ማወቅ ነው። የኢየሱስ ብቻ በመሆን ነው መኖር የሚቻለው። አዎ፣ መንግስተ ሰማይ መግባት የሚቻለው የኢየሱስ ብቻ በመሆን ነው። በመሆን ነው። በመሆን ነው። ግማሹን ከፍሎ ግማሹን አድርጎ መሄድ አይቻልም። አዳብሎ አንድ ክፍል አንድ ቦታ ሰጥቶ ለኢየሱስ መንግስተ ሰማይ አንገባ። እንገባለን ብለን ማውራት እንችላለን፣ ግን ይመጣል ያ ቀን። እንገባለን ብለን ማስተማር እንችላለን። ያን ቀን ግን ይመጣል። ያቺ ቀን ትመጣለች። ያቺ ቀን ትመጣለች። ጌታችን ኢየሱስ እስከሚመጣ ድረስ አለ እኮ ጢሞቴዎስን አይደል? ያለ ነውር ያለ ነቀፋ እንከን የሌለብህ ሆነህ በተማርከው ትምህርት በርታ፣ ጠንክር አለ።
እስከሚመጣ ድረስ፣ እስከ ጌታችን ድረስ። መሀል ላይ ብዙ ሀሳብ የቀየሩ፣ ብዙ አቋም የቀየሩ፣ ብዙ አመለካከት፣ ስብከት የቀየሩ ብዙ ሰዎች አሉ። ብዙ ህይወት የቀየሩ ሰዎች አሉ። እስከ መጨረሻው ድረስ የሚጸና እሱ ነው የሚድነው። እውነትን የተቀሙትን ሰዎች አትመልከቱ፣ አትስሙ፣ አትስሙ። ፊልጵስዩስ ላይ ጳውሎስ ይህንን በደንብ አስምሮ ይነግረናል። በጣም መሰረታዊ ነገር ነው። የምትሰሙት ነገር ነው እሱ ያቀጨጫችሁ። የምትሰሙት ትምህርት ነው እሱ የገደላችሁ። ኢየሱስ ወደ ቤታችሁ ከመጣ ግን የሚያደርጋችሁ እንደዛ ነው። የህይወት ስርዓት ነው የሚሰጣችሁ። ፊልጵስዩስ 3:17፣ ከ17 እስከ 19 እንዲህ ይላል። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ምን በሉ ተመልከቱ። ምን እንደምንሆንላችሁ እኛም ምሳሌ እንደምንሆንላችሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ። እነማን ናቸው? አሁንም እንኳ እያለቀስሁ እላለሁ ብሎ ነው የሚናገረው ጳውሎስ። ምን እያልኩ? እያለቀስኩ እላለሁ። መጨረሻቸው ምንድን ነው? ጥፋት ነው። መጀመሪያቸው ልማት ሊመስል ይችላል። ደስ የሚያሰኝ ሊመስል ይችላል። ስጋን ከፍ የሚያደርግ፣ ዓለማዊነት የሚያጠጋጋ፣ እንድትቀደሱ የማያደርግ፣ ስትሰሙት ግን ደስ ይላል። ሲሰማ ደስ ይላል፣ ያስቃል፣ ያዝናናል፣ ለጆሮ ይጣፍጣል፣ ለስጋ ለልብ ይመቻል። መጨረሻቸው ግን ምንድን ነው? ጥፋት ነው። ጥፋት ነው። ሆዳቸውም አምላካቸው ነው። አያችሁ፣ ጌታቸው ነው። ለሁለት ጌታ ሰው መገዛት አይችልም። አምላክ አላቸው፣ እኔ አምላካቸው አይደለሁም ኢየሱስ እያለ ነው። ኑሮውን ተመልክታችሁ ነው የምትሰሙት። ማንንም ሰው ስትሰሙ ማንን? ኑሮውን፣ ህይወቱን ተመልክታችሁ በህይወቱ ያለውን የቅድስና ልክ አይታችሁ ነው የምትሰሙት፣ የምትከተሉት፣ የምታደምጡት። አለበለዛ ያ ሰው የሚነግራችሁ የሚያስተምራችሁ ነገር በሙሉ እግዚአብሔርን ወደ መምሰል አይደለም የሚወስዳችሁ፣ ዓለምን መስላችሁ ነው የምትገኙት። በሃይማኖት ካባ ድኛለሁ ብላችሁ እየሰማሁ ነው፣ እየተማርኩ ነው፣ ጌታን እየተከተልኩ ነው፣ church እሄዳለሁ፣ እከታተላለሁ ብላችሁ እያላችሁ ህይወቱ ግን ከሚናገረው ውጪ ሆኖ ሲገኝ ያን ጊዜ ግን ያ ሰው አምላኩ ኢየሱስ እንዳልሆነ አውቃችሁ ማምለጥ ነው ያለባችሁ። ህይወታችሁን ማስመለጥ ነው። ሆዱ ነው አምላኩ። ምን ማለት ነው? የገንዘብ የህይወት ስርዓት፣ ራስ ወዳድነት፣ የህይወትን ስርዓት ውስጡ አይታችሁ ያ ስርዓት የኢየሱስ ካልሆነ ኢየሱስ አምላኩ አይደለም። ያ ሰው እንኳን ሊያገለግላችሁ ጌታን እንደገና መቀበል አለበት፣ መቀበል አለበት። ምንም ስም ሊኖር ይችላል። ምንም ስም ምንም አይደለም። ስም የሚሰጠው ከላይ ነው። አገልግሎት ከላይ ነው። ጥሪ ከላይ ነው። ጥሪ ከላይ ነው። ጥሪ ከላይ ነው። ከሰው አይደለም፣ ከሰማይ ነው። በቤተ ክርስቲያን ስርዓት በደንብ በደንብ ያስፈልጋል። ስርዓት ያስፈልጋል። ሰዎች በደንብ ordain መሆን አለባቸው። ስርዓት ነው፣ ትክክል ነው። ጥሪ ግን ከላይ ነው። ከዚህ አይደለም የሚጀመረው። ከላይ ጀምሮ ነው እዚህ የሚያልቀው። እዚህ ስላለቀ ከላይ ያለቀ ማለት አይደለም። አምላክ ኢየሱስ ካልሆነ፣ ጌታ ኢየሱስ ካልሆነ የምትኖረው የህይወት ስርዓት እሱ ጌታ ነው። በምትኖረው የህይወት ስርዓት ውስጥ ነው አምላክ የሚታወቀው። ኢየሱስ አምላኩ የሆነ ሰው በሚኖረው አኗኗሩ ነው አይደለም? በመልካም አኗኗሩ ምን ያደርግ ነው የሚለው? ያሳይ። ማንም ሰው ቢኖር ያለው ክብራቸው በነውራቸው ነው። ስለዚህ እነሱ እንደ ክብር የሚያዩት እንደ ትልቅ ነገር የሚያዩት እሱ ነውር ነው። እዚህ ሲመጣ የህይወት ስርዓት ነው። የህይወት ስርዓት ነው። ሀሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒትን እርሱን ጌታ ኢየሱስ ክርስቶስን እንጠባበቃለን። አሜን። ከየት የሚመጣ? ከሰማይ የሚመጣ። ሀገራችን ቤት ነው፣ በሰማይ ነው። ወደ ሰማይ እንሄዳለን፣ ከዚያ እንጠባበቃለን። እነዚህ ሰዎች ሀሳባቸው ምንድን ነው? ምድራዊ ነው። በምድር ፍልስፍና የተጠመዱ ናቸው። በምድር ሀሳብ የተጠመዱ ናቸው። ምድራዊ በሆነ ትምህርት የተያዙ ናቸው። በሚያነቧቸው መጽሐፍት የታጠሩ የታጨቁ ናቸው፣ የተሞሉ ናቸው። ታውቃላችሁ፣ የሚነበቡ መጽሐፍ ሁሉ ህይወት አይሆንም፣ እውቀት ነው የሚሆነው። እውቀት ደግሞ ሲደመር ስሜት ይሰጣችኋል። ከዛ ህይወት ስርዓት ይሆናል አይደል? አእምሯችሁ እውቀት እስካገኘ reason ያገኛል። Reason ካገኘ go ahead ነው የሚለው። ስለዚህ ስሜት ይሰጣል። Make sense ብላችሁ ትቀጥላላችሁ። በኑሮ ነው የምትገለጡት። ኢየሱስን የመሰለ ጌታ የለም። አንደኛ ተሰሎንቄ ላይ ምን አለ? ተመልከቱ፣ trace አድርጉት፣ ጳውሎስን trace አድርጉት፣ ተመልከቱ፣ ኑሯቸውን እዩ ያለ። አንደኛ ተሰሎንቄ 2:2-10 ላይ ደግሞ እንዴት ብሎ እንደሚናገር ታያላችሁ። አንደኛ ተሰሎንቄ 2:10 በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምንድን ናችሁ? ምስክሮች ናችሁ። በማን ፊት? በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምንድን ናችሁ? ምስክሮች ናችሁ። ያስመሰክራል እላዩ ላይ ጳውሎስ። በእንዴት ያለ ምን ቅድስና፣ ጽድቅ፣ ነውር የሌለበት ያለ ነቀፋ እንዴት እንደሄድን እናንተ መስካሪዎች ናችሁ። እናንተ ብቻ አይደላችሁ፣ እግዚአብሔርም ይመሰክራል። እግዚአብሔር ብቻ አይደለም፣ እናንተም ትመሰክራላችሁ። እያግባባችሁ አይደለም። ለእሱ እንዲያደሉለት እየነገራችሁ አይደለም። እዩ ኑሮዬን፣ እናንተ ትናገራላችሁ። እናንተ ውስጥ አለ። ይሄ መሰረታዊ ነገር ነው። አያችሁ፣ እንዲህ ነው የኖሩት አባቶቻችን። እኔን ተመልከቱ፣ እኔን ተከተሉ። የሚያስተምሯችሁን ሰዎች ምን በሉ አለ ፊልጵስዩስ ላይ፣ ኑሯቸውን ተመልከቱ፣ ህይወታቸውን ምን በሉ ተመልከቱ፣ እኔን ደግሞ እዩ፣ አይታችሁ ደግሞ መስክሩ ብሎ ጳውሎስ ይናገራል። ዕብራውያን ላይ እስቲ እንሄዳለን ደግሞ። ዕብራውያን 13 ቁጥር 7 እንዲህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምን በሏቸው ምሰሏቸው። አስቡ፣ አጢኑ፣ ቆም ብላችሁ እዩ፣ አስተውሉ። የምትሰሟቸው ሰዎች የእውቀትና የእውነት መልክ ነው ያላቸው ወይስ ህይወት ነው ያላቸው? ህይወት መሰረታዊ ነገር ነው በጌታ ኢየሱስ ዘንድ። እኔ ህይወት ነኝ ነው ያለው። የኢየሱስ የሆነ ሰው፣ ኢየሱስ የላከው ሰው፣ በኢየሱስ የተቀባ ሰው፣ እሱ የያዘው ጌታው የሆነው ሰው የሚታወቀው በንግግሩ አይደለም፣ የሚታወቀው በጽድቅ ህይወቱ ነው፣ በቅድስና አቋሙ ነው። ለዘብተኛ የሆኑ ሰዎች፣ ኃጢአትና ኃጢአት ያልሆነን መለየት ያቃታቸው ሰዎች፣ አመፅን ከጽድቅ መለየት ያቃታቸው ሰዎች፣ አቅም የሌላቸው፣ ድፍረት የሌላቸው፣ ኃጢአትን ኃጢአት ነው ማለት የማይችሉ ሰዎች፣ ይሄ ልክ አይደለም ማለት የማይችሉ ሰዎች፣ እነሱን ተመልከቱ፣ አስተውሏቸው። የንግግራቸውን ማማር፣ ከአንደበታቸው የሚወጡትን ቃላት ተመልክታችሁ አትታለሉ።
የህይወት ስርዓት ነው ኢየሱስ። ኢየሱስን መስማት ማወቅ የሚፈልግ ሰው የህይወት ስርዓት ላይ ትኩረቱን ያድርግ። አንድ ነገር ተምራችሁ እንድትወስኑ ካላደረጋችሁ፣ እንድትፈልጉ እንድትዘሉ፣ እንድትፈልጉ እንድትሆኑ፣ ወደ ወደዳችሁ ቦታ እንድትዘረጉ፣ በጣም ስሜታችሁና ፈቃዳችሁን እንዲለቃችሁ እንዲተዋችሁ ካደረጋችሁ እሱ ከኢየሱስ አይደለም። እነሱ ላይ ጅራፍ ያነሳል ኢየሱስ እና መንገዱን ውደዱት። ለኢየሱስ ብቻ የመሆን መንገድ ይሄ ነው። ሃሌሉያ! ይሄ ነው። ለኢየሱስ ብቻ የመሆን መንገድ። ሃሌሉያ! አዎ፣ አትስሟቸው እነዚህን ሰዎች። ጢሞቴዎስን እስቲ እናንብብ አንድ ጊዜ። አንደኛ ጢሞቴዎስ 6 ላይ እንሂድና እናንብብ። እንዴት አድርገን ማየት እንዴት አድርገን መመዘን እንዳለብን ይናገራል። እነዚህ ሁለት ነገሮች በጣም ወሳኝ ናቸው። አንደኛ ምን አልኩ? የጌታ ኢየሱስን ብቻ የመሆን መንገድ፣ የገንዘብ የህይወት ስርዓት ተጽዕኖ፣ የሃይማኖት መልክ፣ የአምልኮት መልክ። እነዚህ ሁለቱ መልክ ካልተነሱላችሁ በስተቀር ጌታ ኢየሱስ ብቻ መሆን አትችሉም። ምክንያቱም ነው ብላችሁ ልባችሁን ከፍታችሁ ስትሰሙ የሚነግሯችሁ ነገር የእሱን ትምህርት አይደለም፣ የእሱን እውነት አይደለም። ይናገራል ጳውሎስ እንዲህ ይላል፣ ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ከሆነ። አስተምሯችሁ ሲያበቃ፣ ብሏችሁ ሲያበቃ፣ ነግሯችሁ ሲያበቃ ምን ሲሆን ጌታ ኢየሱስን እንድትመስሉ እግዚአብሔርን እንድትመስሉ ወደ ጽድቅ እውነት የማያመጣችሁ ከሆነ፣ ሲጨርስ ወደዛ የማይወስዳችሁ ከሆነ፣ ነግሯችሁ አስተምሯችሁ ብሏችሁ መክሯችሁ ገስጿችሁ ካበቃ በኋላ ወደ ጽድቅ የማይወስዳችሁ ከሆነ፣ ወደ መወሰን፣ ወደ መጨከን፣ ወደ መተው የማይወስዳችሁ ከሆነ ይከፋችኋል። እናንተ ታዝናላችሁ፣ ትሄዳላችሁ፣ ትሸሻላችሁ፣ ፊታችሁ ይረዝማል፣ ትጠቁራላችሁ፣ ትናደዳላችሁ ብሎ ለእናንተ ስሜት ብሎ የእናንተን ፈቃድና ሐሳብ የተናገረ ከሆነ እርሱ ወደ ጌታ ኢየሱስ አያስጠጋችሁም። ሲገባ ጅራፍ ነው ይዞ የሚገባው ኢየሱስ። የህይወት ጅራፍ ነው ይዞ የሚገባው። የፍልስፍና ጅራፍ፣ የአቋም ጅራፍ ነው ይዞ የሚገባው። የአስተሳሰብ የአመለካከት ጅራፍ ነው ይዞ የሚገባው ወደ ህይወታችሁ። ጅራፍ ነው ይዞ የሚገባው። ጅራፍ ነው ይዞ የሚገባው። ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት የተነፋ ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። የመናገር የመለፍለፍ አባዜ ማለት ነው። ሐሳብን ከሐሳብ አጋጭቶ ቤት የመምታት ግጥም የመምታት አባዜ ችሎታ። ሰዎች ራሳቸውን train ያደርጋሉ እዚህ ላይ ለመናገር አይደል? በንግግር አንደበተ ርቱዕ ምናምን ተብሎ መልካም ስም ነው የሚሰጠው አይደል? የሚናገሩት ነገር አይደለም። It just make sense ነው፣ logic ነው። ሐሳቡ ይሄኛው ከዚህ ተጋጭቶ ይሄኛና ይሄኛው ያ ተብሎ ነው የሚባለው። እንደሱ አይደለም፣ እንደዛ ተብሎ አይደለም የሚካሄደው። አብዛኞቻችን የምናውቀው እንደዛ ነው። ያ ያ ያ ያ ያ ያ እንደሱ አይደለም። የእግዚአብሔር ቃል ወደ ውስጥ ነው የሚሰማው፣ ይደመጣል። እግዚአብሔርን እንድትመስሉ ነው የሚያደርጋችሁ። እግዚአብሔርን መምሰል ምንድን ነው? ህይወታችሁን ነው የምትመለከቱት፣ ብርሃን ነው የምታዩት። ትወስናላችሁ፣ ትተዋላችሁ። ይሄ ነገር ልክ አይደለም፣ ይሄ ነገር ልክ አይደለም ትላላችሁ። ያ ያ ያ ያ ስትሉ ግን የሃይማኖት መልክ አላችሁ፣ ምንም የሚከሳችሁ ነገር የለም። ህይወታችሁም as it is ነው። ስለዚህ ሁሉ ነገር ሰላም ነው። ስጋም ሃይማኖትም አንድ ላይ አብሮ እየሄደ ነው ተስማምቶ። እንደሱ የሚያስኬዱላችሁ ሰዎች ስለ እነሱ ነው የሚናገረው። ከመሞት ነው የሚጀምረው፣ ከመግደል ነው የሚጀምረው፣ ከመተው ነው የሚጀምረው፣ ከመቀደስ ነው የሚጀመረው። ከዛ በኋላ ነው የሚቀጠለው ህይወት። ከዛ ያልቀጠለ እዛ ጋር መልኩን ያልያዘ እዛ ጋር ልኩን ያልያዘ ክርስትናና ህይወት ምንድን ነው መሆን የሚችለው? እግዚአብሔርን እንድትመስሉ ሊያደርጓችሁ አይችልም። የማውራትና የመለፍለፍ አባዜ ነው። ጥቅስን ከጥቅስ አጋጭተው ሀሳብን ከሀሳብ አማተው ይሄና ይሄኛው ብለው sentence ይሰሩላችኋል። ረጅም የሚያሳምን አፍ የሚያስከፍት ዋ የሚያስብል wow የሚያስብል ይሰሩላችኋል። እንደ በሽተኛ ይናፍቃል ይላል።
ከእነዚህም ምን ይወጣል? በዚህ ነው የምታውቋቸው። ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በእርስ መናደድ ይወጣሉ። አያችሁ፣ ምን ይወጣል? ቅናት፣ ክርክር፣ ስድብ፣ እርስ በእርስ ምን ማድረግ? መናደድ። አንዱ በአንዱ ላይ ይናደዳል፣ አንዱ በአንዱ ላይ ይነሳል፣ አንዱ በአንዱ ላይ ይቆጣል። ረጅም ጊዜ አብሮ መሆን አይችሉም። ረጅም ጊዜ አብሮ መቆየት አይችሉም። ቅናት አለ፣ ክርክር አለ፣ ስድብ አለ፣ ቁጣ አለ። ይሄ ልክ ነው፣ ይሄ እንዲህ ነው፣ ምናምን ነው እያሉ ይከራከራሉ። ባህሪያቸው ነው የሚሆነው። በዚህ ባህሪያቸው ታውቋቸዋላችሁ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ አሉ እያለ ነው እነዚህ ሰዎች ጳውሎስ። እግዚአብሔርን መምሰል ማትረፊያዬ ነው ብለው በሚያምኑ እግዚአብሔርን በሚፈሩ ሰዎች መሃል እነዚህ ሰዎች አሉ። እነዚህ ሰዎች እያሉ ታዲያ እንዴት ኢየሱስ ብቻ መሆን ትችላላችሁ? በየቀኑ እየወጡ የኢየሱስ ብቻ አይደለም የሚያደርጓችሁ፣ ሌላ ይጨምሩላችኋል። የሆነ ነገር እንድትሆኑ ያደርጓችኋል። የራሳችሁ፣ የስሜታችሁ፣ የሀሳባችሁ እንድትሆኑ ያደርጓችኋል። አይለዩአችሁም፣ አያዘጋጇችሁም። ጳውሎስ እንደዛ እኮ ነው ያለው አይደለም? አንድ እንደታጨች ሙሽራ፣ ለአንድ ወንድ እንደታጨች ሙሽራ ምን አደርጋችኋለሁ? አዘጋጃችኋለሁ። ለማ? ለክርስቶስ ኢየሱስ። የእውነተኛ አገልጋዩ ስራ ምንድን ነው? ማዘጋጀት ነው ህዝቡን። ለምን? ለምጽአቱ፣ ለኢየሱስ፣ ያለ ነውር፣ ያለ ነቀፋ፣ በቅድስና፣ በእውነት፣ እንከን ሳይኖር፣ እርም ሳይኖር ምን ማድረግ ነው? ማዘጋጀት ነው ሰውን። ለማ? ለኢየሱስ። እስቲ ለኢየሱስ በሉ። ሃሌሉያ። እውነት የተቀማ ሰው ማለት ምን ማለት እንደሆነ እናያለን። እውነቱ የተቀማ ሰው ቀላል ይመስላችኋል? በጣም አስቸጋሪ ነው፣ አስቸጋሪ ነው። እንሄዳለን። ዮሐንስ 16 ላይ እንሄዳለን። ዮሐንስ 16። ዛሬ የሆነ ሰው ይፈወሳል። ዮሐንስ 16:13። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። ግን እርሱማ በመጣ ጊዜ፣ የእውነት መንፈስ በመጣ ጊዜ እርሱ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ወደ ምን? ወደ እውነት። እውነቱ የተቀማበት ሰው ማለት መንፈስ ቅዱስ በሱ ዘንድ የሌለ ሰው ማለት ነው። መንፈስ ቅዱስ በእርሱ ዘንድ የሌለ ሰው እውነቱ የተቀማበት ነው። እውነት የለውም። የሚያወራው ሁሉ እውነት አይደለም። የሚናገረው ሁሉ እውነት አይደለም። በህይወቱ እውነት የለም። እውነትን አያውቅም። ስለዚህ ከእውነት ጋር አያግባባችሁም። አትግባቡ። መግባባት አትችሉም። ከፍ ብሎ ምዕራፍ 15 መጨረሻው ላይ እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ያደርጋል? ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። እርሱ ስለ እኔ ምን ያደርጋል? ይመሰክራል። ስለማ? ስለ ኢየሱስ። ወደ እውነት የሚመራው ማን ነው? መንፈስ ቅዱስ ነው። የተመራ ሰው ነው መምራት የሚችለው። የተመራ ሰው ነው መምራት የሚችለው። መመራቱን የምታውቁት ደግሞ በህይወቱ ነው። ህይወት እጅግ በጣም ወሳኝ ነው። የምትሰሟቸውም ሰዎች ህይወት በጣም ወሳኝ ነው። የእናንተም ህይወት በጣም ወሳኝ ነው። የኢየሱስ ብቻ የመሆን መንገድ የህይወት መንገድ ነው። የህይወት መርህ፣ የህይወት አቋም፣ ፍልስፍና፣ ጥበብ፣ የህይወት ስርዓት ነው። የህይወት ስርዓታችሁን ሲቀይር፣ የህይወት ስርዓታችሁን ሊለውጥ ሲመጣ አትግፉት ኢየሱስን። Challenge ውደዱ። Challenge ስትደረጉ ውደዱ። ሲጋፈጧችሁ ውደዱ። ሲነቅፏችሁ ውደዱ። ሲቆጧችሁ ውደዱ። ሲመክሯችሁ ውደዱ። ሲመልሷችሁ ተመለሱ። አታምፁ፣ አትከራከሩ። እሺ በሉ፣ ተገዙ፣ ስሙ።
እየገፋችሁ ያላችሁት እነሱን አይደለም፣ እየገፋችሁ ያላችሁት ኢየሱስን ነው። መንገዱ ይሄ ነው። አመፅ በህይወታችሁ ላይ ካለ የሚያደርገው ይሄ ነው። ዱለኛ ነው የሚልክባችሁ። የሚመጣው በጅራፍ ነው ኢየሱስ። አትናደዱ፣ አትግፉ። መብታችሁ ነው መጥላት፣ አለመስማት መብታችሁ ነው። አታድርጉ። እሱ አይደለም። እሱ የኢየሱስ ብቻ እንድትሆኑ አያደርጋችሁ። የኢየሱስ ብቻ የመሆኛው መንገድ የመታነጫ የመሰበሪያ መንገድ ነው። የመስተካከያ መንገድ ነው። ለራሳችሁ እድል ስጡ ለመስተካከል፣ ለመታረም እድል ስጡ፣ ለመታነጽ እድል ስጡ። ተቀበሉት። ካልተቀበላችሁት እድል አትሰጡም። ክፍተታችሁ ጋር ሲመጣ፣ ክፍተታችሁ ሲገለጽ፣ ጉድለታችሁ ሲበራ ውርደት አይደለም፣ መናቅም አይደለም፣ ከሰው በታች መሆን አይደለም። እድል ትሰጣላችሁ። ለራሳችሁ እድል ትሰጣላችሁ። ለመለወጥ እድል ትሰጣላችሁ። ጊዜ ትሰጣላችሁ። ለመሻሻል ጊዜ ትሰጣላችሁ። አትግፉ። ከገፋችሁ ግን ኢየሱስን ነው የገፋችሁት። ከገፋችሁ መንገዱን ነው የገፋችሁት። መንገዱ ይሄ ነው። ስሜቶቻችሁን እያራገቡ ፈቃዳችሁ ላይ መሰረት አድርገው የምትፈልጉት ፍላጎታችሁ ላይ መሰረት አድርገው በሚያስተምሯችሁ ሰዎች እንዳትታለሉ። እነሱ ደስ ሊሏችሁ ይችላሉ። ደስ ስላላላችሁ አይደለም፣ ደስ ስላላችሁም አይደለም። እዛ ጋር አይደለም ያለው፣ መንገዱን ማወቅ ነው። ሰው መታረም አይወድም፣ መገሰጽ አይወድም፣ መመከር አይወድም፣ ልክ አይደለም መባል አይወድም፣ ይሄ አመፅ ነው፣ ይሄ ኃጢአት ነው ማለትን አይወድም። ብዙ እንትን ታበዛለህ፣ ብዙ ክርክር፣ ጭቅጭቅ ታበዛለህ ይላሉ። እሱ የኢየሱስ መንገድ ነው። እሱ ነው መንገዱ። ብቻ የመሆን መንገድ፣ የኢየሱስ ብቻ የመሆኛው መንገድ እሱ ነው። እሱ ነው። አትግፉ፣ እንዲህ አይነት ሰዎች አትጥሉ። ስሟቸው፣ ውደዷቸው። እነሱ ናቸው የተላኩት። እነሱን ነው ኢየሱስ የሚያውቀው። ሲመጣ ኢየሱስ የሚያደርገው ይሄን ነው። እናንተ ቤተ መቅደሱ ናችሁ። ቤተ መቅደሱን የሚያደርገው ማጽዳት ነው። መጀመሪያ በህይወታችሁ ላይ ያለውን የትኛውም ተጽዕኖ ይሰብራል በኢየሱስ ስም። ይሰበር በኢየሱስ ስም። ህይወታችሁን የያዘ፣ ህይወታችሁን ያነቀ አስተሳሰብ ሆኖ ስርዓት ሆኖ የገዛችሁ ለባህሪያችሁና ለአመላችሁ መፈልፈል ምክንያት የሆነ ምልከታ ጌታ ኢየሱስ ይሰብረዋል ዛሬ በኢየሱስ ይሰበር፣ በኢየሱስ ስም ይሰበርላችሁ። ይሄ ነው ጸሎቴ፣ ይሄ ነው ልመናዬ። ለሚሰማኝ ሰው ሁሉ ይሄ ነው ጸሎቴ። ኢየሱስ ወደ ቤታችሁ ይግባ። ኢየሱስ ይምጣላችሁ። እሱ ብቻ ነው የሚሰብረው። ይስበርላችሁ። አእምሯችሁን ነፃ አውጣ፣ ይማርክላችሁ፣ ነፍሳችሁን ይማርክላችሁ። እሱ ይግዛችሁ፣ ይግዛችሁ። እሱ ህይወታችሁን ይግዛ፣ ኑሯችሁን ይግዛ። ቀንበር ሁሉ ይሰበር በኢየሱስ። ሃሌሉያ። ቆመን እንጸልያለን። በዚህም ያላችሁ እንደገና ደግሞ በዚህ ሚዲያ የምታዩኝም ሰዎች በእውነት በዚህ ትምህርት ከተነካችሁ፣ ጌታ ልባችሁን ከነካ፣ አገልጋይ ብትሆኑ፣ በቤተ ክርስቲያን ብዙ የቆያችሁ ብትሆኑ፣ ምንም ጌታን የማታውቁ ብትሆኑ፣ በልዩ ልዩ ሃይማኖት ያላችሁ ሰዎች ኢየሱስ ክርስቶስ ለሕይወታችሁ እንደሚያስፈልጋችሁ ከገባችሁ፣ እስከዛሬ ስከተለው ሳየው ሲሄድበት የነበረው መንገድ የእርሱ መንገድ አይደለም ብላችሁ ካመናችሁ፣ መንገዱ ከገባችሁ፣ እውነቱ ሕይወቱ ከገባችሁ እጃችሁን አንስታችሁ ከኔ ጋር ጸልዩ። ጌታ ኢየሱስ ሆይ ወደ ሕይወቴ ና፣ ዛሬ እቀበልሃለሁ።
ዛሬ እቀበልሃለሁ።
ተቀበለኝ፣ የእውነት ተቀበለኝ።
ተቀበለኝ፣ የእውነት ተቀበለኝ።
እስከ ዛሬ አንተን የምከተል መስሎኝ ነበር።
እስከ ዛሬ ነበር።
በአንተ መንገድ መሄድ መስሎኝ ነበር።
በአንተ መንገድ መሄድ መስሎኝ ነበር።
በአንተ ጎዳና መሄድ መስሎኝ ነበር።
በአንተ ጎዳና መሄድ መስሎኝ ነበር።
እንደዚህ አይደለም።
እንደዚህ አይደለም።
ኢየሱስ ሆይ የህይወቴ አስተሳሰብ አንተ ሁነኝ።
ኢየሱስ ሆይ የሕይወቴ አስተሳሰብ አንተ ሁነኝ።
ፍልስፍናዬ ሁነኝ።
ፍልስፍናዬ ሁነኝ።
እውነቴ ሁነኝ።
እውነቴ ሁነኝ።
ጽድቅ ሁነኝ።
ጽድቅ ሁነኝ።
ከያዘኝ የአስተሳሰብ ተጽዕኖ ነፃ አውጣኝ።
ከያዘኝ ከህይወት አስተሳሰብ ነፃ አውጣኝ።
ከምከተለው ፍልስፍና ነፃ አውጣኝ።
ከምከተለው ፍልስፍና ነፃ አውጣኝ።
ጸንቶ ከያዘኝ፣ ገዝቶ ከያዘኝ ፍልስፍናዬ ነፃ አውጣኝ። እውነቴ ከምለው ነፃ አውጣኝ።
እውነቴ ከምለው ነፃ አውጣኝ።
አንተ ወደ ህይወቴ ግባ።
አንተ ወደ እኔ ግባ።
መልኬን፣ ባህሪዬን፣ አመሌን፣ ማንነቴን ከሰጡኝ አመለካከቶች፣ አስተሳሰቦች፣ ከሰው የወረስኳቸው፣ ከቤተሰብ ከወረስኳቸው፣ ከአካባቢ ከወረስኳቸው፣ ከአስተዳደግ ከወረስኳቸው፣ አንብቤ ያገኘኋቸው፣ ፊልም አይቼ ያወቅኳቸው፣ ሰዎች ሲያወሩ ሰምቼ የቃረምኳቸው፣
መልኬን፣ ባህሪዬን፣ አመሌን፣ ማንነቴን ከሰጡኝ አመለካከቶች፣ አስተሳሰቦች፣ ከሰው የወረስኳቸው፣ ከቤተሰብ ከወረስኳቸው፣ ከአካባቢ ከወረስኳቸው፣ ከአስተዳደግ ከወረስኳቸው፣ አንብቤ ያገኘኋቸው፣ ፊልም አይቼ ያወቅኳቸው፣ ሰዎች ሲያወሩ ሰምቼ ያቀረብኳቸው፣ ሲያስተምሩ የተማርኩት፣
ሲያስተምሩ የተማርኩት፣ ያንተ ካልሆነ አስተሳሰብ
ያንተ ካልሆነ አስተሳሰብ እኔ ውስጥ እውነት ሆኖ የህይወቴ መሪ ሆኖ አቋሜ ሆኖ
እኔ ውስጥ እውነት ሆኖ የህይወቴ መሪ ሆኖ አቋሜ ሆኖ አሁን ያለኝን ባህሪ፣
አሁን ያለኝን ባህሪ፣
አሁን ያለኝን ፍላጎት፣
አሁን ያለኝን ፍላጎት፣ አሁን ያለኝን እውነት፣ አሁን ያለኝን ስሜት፣ አሁን ያለኝን አቋም ከወለደልኝ፣
አሁን ያለኝን እውነት፣ አሁን ያለኝን ስሜት፣ አሁን ያለኝን አቋም ከወለደልኝ፣ ከፈጠረልኝ ከዚህ አስተሳሰብ ተጽዕኖ
ከፈጠረልኝ ከዚህ አስተሳሰብ ተጽዕኖ ነፃ አውጣኝ፣
ነፃ አውጣኝ፣ ነፃ አውጣኝ፣ ነፃ አውጣኝ፣ ነፃ አውጡ በኢየሱስ ስም። ከጸለያችሁ ነፃ ትወጣላችሁ በኢየሱስ። ነፃ አውጡ በኢየሱስ ስም።
አሜን።
ከገንዘብ ተጽዕኖ ነፃ አውጡ በኢየሱስ ስም።
አሜን።
ገንዘብን ፍለጋ ከሄዳችሁበት አመፅ፣ ከገባባችሁ ትምህርት፣ ከገባባችሁ ፍልስፍና አካሄዱ መንገዱ ነፃ አውጡ በኢየሱስ።
አሜን።
በጽድቅ ጎዳና መሄድ ይሁንላችሁ።
አሜን።
በእውነት ጎዳና መሄድ ይሁንላችሁ።
አሜን።
ነፃ አውጡ በኢየሱስ ስም። በደሙ ኃይል ነፃ አውጡ። በደሙ ኃይል ነፃ አውጡ። ከአስተሳሰብ እስራት ነፃ አውጡ። ይሄ ብርሃን ይብራላችሁ።
አሜን።
ይግባ ኢየሱስ ቤታችሁ፣ ይግባ ኢየሱስ ኑሯችሁ።
አሜን። አሜን።
በኢየሱስም ጸለይኩኝ።
አሜን።
በኢየሱስም ጸለይኩኝ።
አሜን።
በኢየሱስም ጸለይኩኝ።
አሜን።
ሆነ።
አሜን።
በኢየሱስም ሆነ። አሜን።
አሜን። አሜን።